ከ one የፈጠነ ለመጨረስ አይደለም ሚዲያ።
ሰላም ዩቲዩብ፣ እንዴት ናችሁ? እንደተለመደው በሌላ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት በሴሚናሪ ግቢ አንድ ሙዚቀኛ እንዴት ነው የሚያሳልፈው፣ ምን ምን እየሰራ እናሳልፋለን፣ እንዴት ነው የምንማረው እና ደግሞ ለዛሬ አንድ ለየት ያለ ነገር ይዤላችሁ የመጣሁት ናኦል ጓደኛችን እንደምታያቸው ጊታር ይዟል። ዛሬ ጊታር ትንሽ እንለማመዳለን። በዛኛው ቪዲዮ እንደነገርኳችሁ እኔ major ኤ ፒያኖ ነው፣ ግን ጊታር ከጓደኛችን ያሳየናል ናኦል። አብረን የምንሰራ ይሆናል ማለት ነው። እስከ መጨረሻው ተከታተሉ። ያለውን ነገር አብረን እናያለን። ወደ ቪዲዮ እንግዲህ ዩቲዩብ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ቪዲዮ ጊታር ስንለማመድ እና የሚያሳየን ደግሞ ናኦል ነው። እሱ major ኡ ፒያኖ ነው፣ ጊታር ነው። ስለ ራሱ አንዳንድ ነገር ይነግራችኋል። ንገራችኋል ለተመልካቾቻችን።
እሺ፣ ስሜ ናኦል ይባላል እና እዚህ መካኒሳ ሴሚናሪ ግቢ ውስጥ የሙዚቃ ተማሪ ነኝ። Major ኤ ጊታር ነው እና ለእነ ምናሴ አንዳንድ ነገሮችን አሳያቸዋለሁ ማለት ነው።
እሱንም ታውቁታላችሁ። ከዚህ በፊት አንድ ቪዲዮ አብረን ሰርተናል። በሱ ቃል ይባላል። የምትላቸው ነገር ካለ ለተመልካቾቻችን።
እሺ፣ thank you። በቅድሚያ ዩቲዩብ ላይ እንድመጣ ስለጋበዝከኝ thank you። ያው ዛሬ እንግዲህ ተማሪ ሆኜ ነው የመጣሁት። ናኦላ ያስተምረናል፣ አንዳንድ ነገሮች ጊታር ያሳየናል። ያው እኔ major ኤ ፒያኖ ነው፣ ግን ጊታር የመማር interest ኡ ስላለኝ ከእሱ ጋር አብረን የምንሰራ ይሆናል ማለት ነው። Thank you።
እንግዲህ አሁን ወደ አሪፍ ቦታ አዘጋጅተናል፣ ለመለማመድ የሚያመቸን ቦታ እዛ ጋር ሄደን የምንሰራ ነው የሚሆነው። እስከ መጨረሻው ተከታተሉ። በዚህ አጋጣሚ ጊታር መለማመድ ወይም መስራት የምትፈልጉ ካላችሁ ይሄኛው ቪዲዮ ይጠቅማችኋል። ቀስ እያልን ወደፊት ብዙ ነገር መስራት እንችላለን። ፒያኖም drum ም ካሜራማናችን አለ፣ ዮናታን ይባላል፣ drummer ነው። እሱንም በኋላ እናስገባዋለን፣ ይገባል። እንግዲህ አሁን በቀጥታ ወደዛ እንሄዳለን። አሁን አሪፍ ቦታ ይዘናል፣ ለመለማመድ የሚመች ቦታ። እንግዲህ ናኦልም አሪፍ ቦታ ነው ይሄ ስላለን እዚህ ጋር መተናል። ዛሬ የምታሳየው ምንድን ነው ታዲያ?
እሺ፣ እኔ አሁን ከመጀመሪያ እንደመሆኑ መጠን finger አሳያችኋለሁ ማለት ነው። Finger exercise ማለት ነው። እና መጀመሪያ ስንጀምር ይታያል።
አዎ ይታየኛል።
መጀመሪያ fret ኡን ላስረዳህና ይሄኛውን F fret ይባላል። ይሄ F ነው የሚባለው ይሄኛው ማለት ነው። String ኡ ይችኛዋ F ነች።
ከላይ ያለው ማለት ነው።
ከላይ ያለው የመጀመሪያው F ነው የሚባለው ማለት ነው። ከዛ እዚህ ጋር ስትመጣ F sharp ይሆናል።
F sharp ይሆናል።
ከዛ ከ F ቀጥሎ ምንድን ነው?
G።
G። ከዛ ይሄኛው G sharp፣ D ሳይሆን A።
G sharp። D Okay፣ አይ A ነው።
A ነው የሚሆነው። ከዛ A sharp።
D ትላለህ። እሺ፣ A sharp።
ከዛስ?
ከ A sharp ደግሞ B።
ከዛ C።
C ነው የሚሆነው።
ምክንያቱም B sharp ስለሌለው C ይሆናል ማለት ነው።
C ይሆናል።
ከዛ እንደዛ እያለ ነው የሚሄደው ማለት ነው።
እሺ።
ስለዚህ መጀመሪያውን ላሳያችሁ የምችለው ነገር እንትን ነው፣ finger exercise ነው። መጀመሪያ ጣት አጣጣል ይሄኛው one ይባላል።
One።
ከዛ two፣ three፣ four። Finger እንትኖቹ ማለት ነው። ከዛ
ስለዚህ ጊታር ላይ በአራት
በአራት ጣት ብቻ ነው የምትጠቀመው ማለት ነው። ስትጠቀም ደግሞ እችኛዋን ከዚህኛው ዝቅ አድርገህ ይሄኛውን straight ማድረግ አለ። አዎ፣ ግን እችኛዋን እንደዚህ ታደርግና እንደዛ ነው የምትጠቀመው።
Challenge ነው።
ለዚህኛው fret አንድ፣ ለዚህኛው ጣት፣ ለዚህኛው fret አንድ finger፣ ለዚህኛው one፣ ለዚህኛውም one፣ ለዚህኛውም አንድ አንድ፣ ለሁሉም አንድ አንድ ነው የምታደርገው ማለት ነው።
ይገባልሃል?
ከአንድ አንድ ነው የምትጠቀመው።
እሺ።
መጀመሪያ እንዳልኩ ከ F sharp እንዲህ ታደርጋለህ። እዚህ ጋር አጠቃቀሙ እዚህኛው ላይ up እና down ነው።
አንድ ወደ ላይ፣ አንድ ወደ ታች።
አንድ ወደ ላይ፣ አንድ ወደ ታች፣ አንድ ወደ እንዲህ እያልክ ነው የምትሄደው ማለት ነው። አንድ ወደ ላይ፣ አንድ ወደ ታች፣ አንድ ወደ ላይ፣ ወደ ታች።
እሺ።
ስለዚህ እዚህ ጋር አንድ እንደዚህ ወደ ታች ስትመታ እዚህኛው ጋር ወደ ላይ ትመታለህ ድጋሚ።
Okay፣ እጄኛውን አስጠግቼ ማለት ነው።
አስጠግተህ ማለት ነው። በእያንዳንዱ fret አንዳንድ ጣት ነው ብያለሁ። 1 2 3 4 ማለት ነው። Four ድረስ ነው የምትሄደው። ይሄኛው finger exercise ነው።
እሺ።
1 2 3 4፣ 1 2 3 4፣ 3 4፣ 1 2 3 4፣ 1 2 3 4፣ 1 2 3 4 ይሆናል ማለት ነው። ስትመለስ አየህ፣ አሁን እኔን አይተኸኝ ከሆነ up down up down ነው እያልኩኝ የሄድኩት ማለት ነው። ስለዚህ እንደዚህ ነው የምትጫወተው ማለት ነው። እስኪ አሁን ያሳየው ሞክራ።
ሞክራ። ሞክር ጊታር።
እሺ።
Challenge ያደርጋል ብሎናል።
ስትይዝ ይችኛዋን pick ኳን
እንግዲህ ዩቲዩብ እንደተነገረን ዛሬ የምንሰራው finger ነው። Finger ይታያችኋል ብዬ ተስፋ አደርጋለሁ። የመጀመሪያው key F ይባላል። F ከዚህ ቀጥሎ ደግሞ F sharp አለ።
ወደ ውስጥ
ስለዚህ አሁን finger exercise ነው ለዛሬ ያሳየን። የምንሰራው እሱን ነው። እንሞክረው።
እዚህ ጋር ደቅ አድርገኸው እንደዚህ።
እንትናችሁ እጃችሁ በዚህ በቀኝ እጃችሁ up down up down ነው የምትጩት።
እዚህኛው ላይ ደግሞ
ማለትም F ን አንድ ወደ ታች አንድ ወደ ላይ ማለት ነው። ስለዚህ አሁን ከዚህ ጋር እንጀምር።
ግን ወደ ውስጥ ትንሽ ደበቅ አድርገው እንዳያመልጠ ማለት ነው። ችግር የለውም ቢታይም፣ ግን እሱ ሳይሆን ዋናው ሀሳብ ወደ ውስጥ ከተት አድርገው። አዎ ከተት ትንሽ።
ከዚህ ጋር down እናደርጋለን።
በጣም
ቀጣይ ደግሞ ወደ ታችኛው እንወርድና
ከ one ጀምር።
ከ one ከዚህ ጋር
One
አንድ Two ወደ ላይ፣ ከዛ three ወደ ላይ፣ Four ወደ ታች፣ four ወደ ታች፣ ከዛ እዚህኛው ላይ one፣ አንድ እንደዚህ፣ ሁለት እንደዚህ፣ ከዛ ሶስት ወደ ታች፣
ከዛ two ወደ ላይ፣ three Four ወደ ታች። አዎ። እዛኛው one ላይ፣ እዛኛው one። ሶስት፣ አራት፣ ከዛ በዛኛው ሙሉ fret ኡ ነው የሚጨርሰው ማለት ነው።
አራት ወደ ላይ።
ከዛ ትመለሳለህ።
ሙሉ fret ኡ። እሺ፣ አንድ
አንተስ?
ሁለት ሶስት አራት። ከዛ ድጋሚ ወደ ታች እንወርድና አንድ ሁለት ሶስት አራት።
አራት።
ከዛ መጨረሻው ላይ እንሄድና እንዲህ እያደረግን ነው የምንሰራው ማለት ነው። ለመጀመሪያ መጀመሪያ አንድ ሰው ጊታር ለመጫወት ከፈለገ እነዚህን exercise መስራት አለበት ማለት ነው።
ልክ ነህ። ከዚህ ጋር four
Finger exercise ግዴታ ያስፈልጋል። Finger exercise ደግሞ ጣታችን አሪፍ እንዲሆን እንደዚህ ነው አይደል የምንሰራው?
Finger exercise ብዙ አይነት finger exercise አለ፣ ግን የመጀመሪያ
አለ፣ ግን እንደ መጀመሪያ እንደ መጀመሪያ ይሄ ነው። እሺ፣ አሁን ይሄ ሰርቼዋለሁ። ቀጣይ
ቀጣይ finger ላሳየህ አንድ። ቀጣይ ደግሞ የሆነ ቀለል ያለ ነገር ላሳየህ መሰለኝ።
በስ እየሰራህ ነው።
በጣም perfect ሆኛለሁ።
Perfect ነው። እሺ።
እሺ፣ ወይ ደግሞ
አይታችኋል ልዩነት እኔና እሱ።
እችኛዋ ትከብዳለች።
አይ ኧረ አይከብድም።
እችኛዋን ተሞክራታለህ። በዚህኛው አይ 1 2 1 2 1 2 1 2 1 2 1 2።
Okay፣ ሁለተኛውን ብቻ፣ ሁለት ጣቴን ብቻ።
ከዛ 2 1 2 1 2 1 2 ትመለሳለህ። ከዛ በዚህኛው ትመጣለህ። ይደገም። ቆይ ይሄኛው።
ችግር የለውም። በስመ እሺ።
ከዛ እችኛዋን ደግሞ በዚህኛው ትሄዳለህ ማለት ነው። ይሄ ሁለተኛው finger exercise ነው። ሶስተኛም ላሳይሃለሁ። ቀጥሎ።
እሺ፣ ይሄ ልስራ ነው።
እችኛዋን ሞክራት።
አሁን ለተመልካቾቻችን ግልጽ ለማድረግ ወደዚህ ትቀርብና እንግዲህ ዩቲዩብ አሁን ናኦል እንዳሳየኝ ከሆነ የመጀመሪያውን finger አሳይቻችኋለሁ።
ገብቶሃል?
አሁን ደግሞ ሁለተኛውን የ finger exercise አብረን የምንሰራ ይሆናል። የምንሰራው ምንድነው? በእነዚህ በሁለቱ ጣታችን 1 2 1 2፣ ማለትም እዚህ ጋር አንድ አንድ እዚህ ጋር ሁለት እዚህ ጋር አይደል?
አዎ።
አንድ እዚህ ጋር ሁለት እዚህ ጋር፣ ከዛ ወታችኛውን እንወርዳለን።
በ one መጨረሻ ከዛ መመለስ ነው ወደ ላይ።
ስለዚህ አዎ እንጨርሰና
ደግሞ 2 1 2 1 2 1 እያለ
2 1 2 1 እያልን። እሺ አሁን እንጀምር። ከላይኛው 1 2፣ ከዛ ታችኛው key ላይ እንወርድና ታችኛው string ላይ እንወርድና 1 2 እናደርጋለን።
ገብቶሃል አንተ?
ድጋሚ እንወርድና ዝቅ ብለን 1 2 ከዛ ድጋሚ እዚህ ጋር 1
ሲጀመር መጀመሪያ ስትይዝ እንዲህ ነው መያዝ ያለበት ጣትህ Straight ነው መሆን ያለበት። እንደዚህ አሁን ያንተ እንደዚህ የዞረ ነው።
2 እናደርገዋለን። ቀጣይም 1
እንደዚህ straight መቆም አለበት።
2 እናደርጋለን። ከዛ ድጋሚ ደግሞ ታች ሄደን መጨረሻው ላይ 1
አዎ
2 እናደርጋለን። ይሄ መሄዱ ነው ማለት ነው። ስንመለስ ደግሞ 2 1 ነው የምንለው።
ያልክ መሄድ
መጀመሪያ 1 1 2 1 2 ነበር ያልነው፣ አሁን ደግሞ 2 1 ነው የምንለው ማለት ነው። ስለዚህ እሺ አሁን 2 2 2 1፣ ከዛ ድጋሚ ከፍንና አንድ string 2 1። ታውቃለህ እንትኖቹ አይታዩም፣ እንትን ያደርጋል ያወዛግባሉ። እሺ ከዛ ከታችኛው ሶስተኛው key ላይ እንመጣና 2 ከዛ 1 ከዛ 2 አሪፍ ነኝ።
አዎ።
ከዛ one
ግን ጣትህን ወደዛ ትንሽ አስጠጋው።
ወደዚህ።
አዎ።
እሺ። ከዛ two one፣ ከዛ ድጋሚ ደግሞ እዚህ ጋር one። አንተ ግን በጣም እንትን ይላል ታውቃለህ።
አዎ።
እንደ ፒያኖ አይደለም።
በዚህኛውም ትሄዳለህ።
ከዛ okay፣ በእነዚህ ሁለቱ ጣት ማለት ነው።
Three ም ትሄዳለህ።
ስለዚህ two three። እሺ እንሞክር።
ከዛ three four ም ትሄዳለህ ማለት ነው።
Three four ም እሄዳለሁ። እሺ አሁን ከላይ ልጀምራል።
አዎ።
ከዚህኛው ጋር ነው ጀምረው ወይስ ከዚህ ጋር?
አይደለም። ከፍ አድርገው አንደኛው ጣትህን።
እንዴት እንደዚህ?
ሶስተኛው ጣትህን ይችኛዋ ማለት ነው። ከፍ አድርጋት፣ እኩል አድርጋቸው እንደዚህ።
የትኛው? እዚህ ጋር ይምጣ እኩል።
አዎ።
እሺ two
Three።
Okay። ይሄም up down ነው እንዴ የምናደርገው እዚህ ጋር? ወይ እኔ እስካሁን ዝም ብዬ down down፣ አዎ down down ብቻ ነው እያደረኩ ያለው፣ ማለትም ወደታች ወደታች ብቻ።
Up down Up down።
እሺ up down፣ ከዛ down፣ እሺ ከዛ አንተ ግን challenge ያደርጋል። በስመ አብ።
አዎ።
እንዴ ጊታሪስት መሆን ከባድ ነው ማለት ነው። ልክ ነኝ እስካሁን?
አዎ።
ፍጥነት ፍጥነት።
Pick አያያዘ ራሱ ትንሽ ስህተት አለው። እሱን እናሳያለን።
ኧረ!
አዎ።
እንዴት ነው ታዲያ? እስቲ
Pick ስትይዝ እችኛዋን እዚህ ጋር ታስቀምጣትና እንደዚህ ከዛ እንደዚህ ነው የምትይዛት።
እንደዚህ። እሺ። እስቲ እሺ።
ገባ? እዚህኛዋ ላይ ነው የምታስቀምጣት።
Okay፣ እኔ ዝም ብዬ ነው ያዝኩት።
አዎ፣ እስቲ ያዘው። ከዛ በአውራ ጣት እንደዚህ ያዘው። አዎ።
ታያችኋላ፣ እንደዚህ ነው እያዝኩት። እሺ።
ከዛ እዚህ ጋር ታደርጊያለሽ። እዚህ ጋር አስደግፈህ መስራት ትችላለህ።
እጄን እዚህ ጋር አስደግፌ።
ግን ይሄኛውን በምትነካበት ሰዓት ይሄኛው E ነው የሚባለው። ይሄኛው string። ይሄኛውን በምትነካ ሰዓት እጅን ማንሳት አለብህ። ምክንያቱም ከነካው የዚህን ድምጽ ስለማይሰጠው ማለት ነው።
ስለማይሰጠው።
ትክክለኛ ድምጽ።
Okay እሺ። ከ three two ጀምር። Three four።
Three four።
Three four።
ሳይሆን two three።
Two three ማለት እሺ።
ከሁሉም ከባዱና challenge ያደረገኝ ይሄ በዚህ
አዎ፣ ግን ብቻ ለብቻ ብትሰራቸው እንትን ይልልሃል። በአንድ pick ይሄኛውን ብቻ ዝም ብለህ ተለማመደው። 1 2 3 4 3 4 3 4 እያልክ ተለማመደውና ከዛ ትመልሰዋለህ።
እሺ አሁን እሱ ሲሰራ የሆነ ከዛ በሱ ፍቃድ እንዴት እየሰራ እንደነበር እስካሁን ምን ያህል ችለዋል የሚለውን የምናይ ይሆናል። እንግዲህ በእኔ በትንሹም ቢሆን ስሰራ አይታችኋል። እና ናኦል ዛሬ ያሳየን ምንድን ነው እንትን ነው finger exercise ነው ያሳየን። እና ደግሞ ብዙ አይነት finger exercise አለ። ለዛሬ ያሳየን
Straight የሚባለው።
Straight የሚባለው ነው። አውራ እስቲ ቪዲዮ ጨልሟል፣ ግን ችግር የለውም። እስቲ በኋላ አስተካክሏለሁ። ዛሬ ያሳየን ምን ይባላል? አሁን ለምሳሌ ከተለያየ ሀገር ቪዲዮ የሚያሉ ከኢትዮጵያም ውጪ እና ጊታር እቤታቸው አለ እንግዲህ የማይችሉ ሊኖሩ ይችላሉ፣ የሚችሉ ሊኖሩ ይችላሉ። ግን በአጠቃላይ ስለ ጊታር በትንሹ ዛሬ ትነግራችኋለህ ማለት ነው። መጀመሪያም ነግራችኋል፣ ግን ዛሬ ሰራነውን ታብራራላችኋል። አሁን ለምሳሌ ዛሬ መጀመሪያ ያሳየኝ ምን ይባላል?
አዎ፣ መጀመሪያ ያሳየው finger exercise ነው። Straight finger exercise ይባላል። 1 2 3 4 1 2 3 4 የሚለው ማለት ነው። ይሄኛው straight ነው የሚባለው ማለት ነው። ዛሬ ያየነው እሱ ነው።
አሳያችሁ ውስጥ ይታያል እዚህ ጋር።
እሺ። እዚህ ጋር እንዳሳየው up እና down ነው የሚሆነው ማለት ነው።
እዚህ ጋር በቀኝ እጃችን የምንሰራው ምንድነው?
Up
Up down ነው የምናደርገው። አሁን ለምሳሌ ይችኛዋ key E ነው የምትባለው ብለኛል። የመጀመሪያው key E ስለሆነ E ጋር ስንመጣ up down ነው የምናደርገው።
አይደለም፣ ስትመታ መጀመሪያ ወደ ታች ትመታለህ፣ down ትመታለህ።
እኮ እቺኛዋን ይዘን
ከዛ ስትመልስ up ይሆናል ማለት ነው።
ስንመልስ up ነው የሚሆነው።
አዎ።
Down ነው የምናደርገው ማለት ነው። መጀመሪያ
Up down up down up down up down እያለ ይሄዳል።
Up down up down በአራቱም እጃችን በአራት ጣታችን ነው እጃችን በአራት ጣታችን ነው የምንሰራው። ለማንኛውም እና ሁለተኛው exercise ምንድን ነው?
ሁለተኛውም እቺኛው finger exercise ነች።
እሺ።
1 2 1 2 1 2 1 2 1 2 1 2 1 2። ከዛ በዚህኛው 2 3 2 3
ከዛኛው Two three ይሆናል።
እንደገና ከዛ ደግሞ 4 3
ከዛ አሁን መጀመሪያ ከ one two አሰራ።
ከዛ ደግሞ 2
ቀጣይ ደግሞ 2 3 ይሆናል።
አሁን ደግሞ 3 4 ማለት ነው።
አሁን ደግሞ 3 4። እሺ።
3 4 3
እንግዲህ ይሄ አሁን እያሳየናችሁ ያለው finger exercise ነው። እንደ መጀመሪያ አንድ ሰው መጀመሪያ ጊታር ለመጫወት ሲያስብ ሊሰራቸው የሚገባቸው exercise ኦች ናቸው እነዚህ ማለት ነው። ስለዚህ በቀጣይ ወደፊት ደግሞ በእናንተ ሀሳብና በእናንተ comment ይሄኛው ቪዲዮ ይቀጥልልን የምትሉ ከሆነ፣ በቤታችሁ ሆናችሁ መማር የምትፈልጉ ከሆነ drum ሊሆን ይችላል፣ lead ሊሆን ይችላል፣ box ሊሆን ይችላል፣ ፒያኖ ሊሆን ይችላል። ፒያኖ በሱ ፍቃድ አለ ፒያኖ፣ እኔም አለው፣ የምናሳያችሁ ይሆናል። ብቻ እናንተ comment አድርጉልን፣ የምትፈልጉትን ነገር comment ላይ ጻፉልን። ይሄ ቪዲዮ ደግሞ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። አሁን በሱ ፍቃድ በሱ ፍቃድ ምን ያህል ሰርቷል የሚለው ነው ሊገመግሟል ማለት ነው።
ወይ ወይ ያው እንግዲህ ጊታርና
እንግዲህ ናኦል ሁለታችንንም ያሰራን በሱ ፍቃድንም እኔንም። አሁን ደግሞ በሱ ፍቃድ ምን ያህል ሰርቷል የሚለውን እንገመግመዋለን።
አዎ። እስኪ
ያው እንግዲህ እንደነገርኩ ነው፣ ጊታርና ፒያኖ ያን ያክል relationship ኣቸው አልታየኝም ከስም አወጣጣቸው በስተቀር። ስማቸው F sharp F sharp የሚለው ያ ተመሳሳይነት አለው፣ ግን ትንሽ ይከብዳል ብዬ አስባለሁ። እሺ፣ ያሳየኝ straight ቷን ስላልከ ትንሽ ሞክሬያለሁ፣ ይከብዳል actually። ይዘላል እጄ ሁላ።
አሁን ያንተ ችግር ምን እንደሆነ ታውቃለህ?
እስቲ
አሁን እንትኑን ማለት ነው ድምፁን ነው ዋናው፣ tone ኡ ነው የሚፈለገው ጊታር ላይ ማለት ነው። ስለዚህ tone ኡ እንዲመጣ ነው ማድረግ ያለብህ ማለት ነው። ጫን እያልከው exact key ውን እንዲያመጣ ነው ማድረግ ያለብህ እንጂ የፈጠነ ለመጨረስ አይደለም መሄድ ያለብህ።
እንዳንተ እኮ አይቼ እኮ ነው።
እሺ፣ እኔንም ታዲያ ስለዚህ እኔንም አንድ ዙር ታየኝና ከዛ እንጨርሳለን ማለት ነው።
አይ እሺ።
እኔ ተሳስቼ ሊሆን ይችላል፣ አላየኝም ስሰራና። በሱ ጋር እንዴት አየው ጊታር? ምን ደስ ይላል? እስቲ ስለ ጊታር ያለን ሀሳብ።
Challenge
በጣም ወደፊትም በዝማሬ ላይ መቆየት ስለምፈልግ ጊታር መቻል በጣም ፍላጎት አለ።
በጣም ደስ ይላል።
ጊታር የመልመድ ፍላጎቱ አለኝ። ግን ከጊታር የበለጠ more interested የነበርኩት ፒያኖ ላይ ስለነበረ ሴሚናሪ ውስጥ በፒያኖ ነው የገባሁት እና እንግዲህ ጊታር የሚያስተምረኝ እሱ ነው። ከእሱ ጋር ሆነን አብረን ነው የምንሰራው። ጊታር ይዞ የመዘመር እቅዱ ስላለኝ እንደዛ ጊታር ከእሱ ጋር ነው የምሰራው እና ትንሽ ግን ይከብዳል፣ challenge ነው። ያቁሞ ይለኛል እንዲህ አድርገው ትንሽ ያ challenge አለው።
ትንሽ ያዝ
ብቻ አሪፍ ነው፣ አሪፍ ነው በሚለው።
እንግዲህ ዩቲዩብ አሁን ለመጨረሻ ጊዜ እንግዲህ አሳይቶኛል እሱ ምን ምን እንደሚሰራ፣ ለእናንተም ነግሬያችኋለሁ። አሁን ደግሞ ለእሱ አሳየዋለሁ ምን እየሰራው check ያደርገኛል ማለት ነው። በትክክል ነው የሰራሁት አይደለም። እንደነገርኳችሁ ቅድም እሱ እንዳለኝ pick አያያዝ አለ የራሱን የቻለ፣ finger አጣጣላችን አይደለ እና እሱን አሁን check ያደርጋል ማለት ነው። እንግዲህ ተከታተሉ። ልክ ነኝ?
አዎ ልክ ነህ።
ከዛ አሁን ደግሞ ከሁለተኛው string up and down እንሰራለን ማለት straight ማለት ነው። እሺ፣ መጀመሪያ በ down ነው የምንጀምረው። ከዛ ሶስተኛው ላይ እንሄዳለን አይደል?
አዎ።
በስመ አብ ጊታር ግን ደስ ይላል የምር። አሁን ደስ እያለኝ ነው። እሺ ቀጣይ ደግሞ ቀጣይ ምን ታሳየናለህ? እስቲ በዚሁ አጋጣሚ ንገራችሁ።
ቀጣይ ያው ከዚህ የሚቀጥለውን part እናያለና ሌሎች finger exercise ኦችም ስለሚኖሩ ዋናው finger ነው። በቃ እዚህ ጊታር ላይ የሚወስነው ነገር finger ስለሆነ Exercise ኡ ነው ዋናው።
Finger ይሄ ነው። በዚህ አጋጣሚ እሺ አሁን እንደነገርኳችሁ በቤት ጊታር አለ እና እሱን ተበላሽቷል፣ string ምናምን ይጎለዋል እና እሱን እዚህ ይዤው መጥቼ አብረን fix እያደረግን በዛውም ቪዲዮ እንሰራለን እና ደግሞ እንትን ቀጣዩን part የዛን ጊዜ ታሳየናል።
እንሰራለን ማለት ነው። ይቻላል።
ብቻ እንደዚህ ነው እላችኋለሁ። እንግዲህ ዩቲዩብ የዛሬው ቪዲዮአችን ይሄን ይመስላል። ጊታሪስት ሆነናል። ለማንኛውም ጊታር እንዴት ነው ለመጀመሪያ ጊዜ መጫወት የምንችለው የሚለውን በዛሬው ቪዲዮአችን እንዳያችሁት የዛሬው ቪዲዮአችን ስለ ጊታር በትንሹ ማውቃችኋል ብዬ ተስፋ አደርጋለሁ። እና ደግሞ ቀጣይ part ም አለ። በእናንተ ሀሳብ ግን comment ከጻፋችሁና ይቀጥል ካላችሁ ቀጣዩን part ታሳየናለህ አዎ፣ የዛሬው finger exercise ነው።
ማለት ነው።
ቀጣይ የተወሰነ finger ሰርተን ወደ chord ምናምን እንገባለን። ምክንያቱም እዚህ እኛ ተማሪ ስለሆንን እናንተ ከቤታችሁ ሆናችሁ መማር ትችላላችሁ ይህ ቪዲዮ እያያችሁ። እና የዛሬው ቪዲዮአችን ይሄን ይመስላል። እንደ ወደዳችሁትና Enjoy እንዳደረጋችሁ በጣም ተስፋ አደርጋለሁ። የዛሬ ቪዲዮአችን ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ
ሰላም ሁኑ።
ሰላም ሁኑልን።